እኔ ሙስሊም አይደለሁም፣ ሙስሊም ሰላም የለውም፣ ካሁን በኋላ ኦርቶዶክስ ነኝ ብለሽ፣ ኢትዮጵያ የክርስቲያን ሀገራት ብለሽ የሙስሊም ምን ታመ
እኔ ዓለም ሁሉ ክርስቲያን ቢሆን ክርስቲያን አልሆንም፣ ሙስሊም ነኝ። ሙስሊም ሁኜ እኖራለሁ። ሙስሊም ሁኜ ነው የተፈጠርኩት። ሙስሊም ሁኜ እኖራለሁ። ሙስሊም ሁኜ እሞታለሁ። አባቴ እኔ መሄድ አለብኝ እና ትኬት እንድትቆርጥልኝ እፈልጋለሁ ስለው okay ብሎኝ እዛው ቁጭ እንዳልኩበት ቦታ እዛው ቁጭ እንዳለውኝ ፊቱ ቲኬት ሊቆርጥልኝ ገባ እንትን ኢንተርኔት ላይ። ከዛም በኋላ አልተሳካም። በሳምንት አንድ ጊዜ ብቻ ነው በረራ ያለው ወደ ደሴ አለኝ። ብቻ ወደ ሰኞ ትሄጃለሽ አለኝ። እሺ ብዬ ብሬን ሰጠኝ። የራይድ ብር ራሱ ተስፍሽ ነው የከፈለልኝ። እኔ ተስፍሽ በጣም ተስፍሽ ነው የከፈለልኝ። እኔ ተስፍሽ በጣም መጥፎ ነገር አላወራም። አንዱ ቃል የገባኝ ነበር የገባው ሁሉ ይሰጣል ማለት አይደለም። አልተላከለትም እና
የተላከ ነገር የለም ወደ ሌላ account?
በእኔ account ነው።
በአንቺ account ብቻ ነው አይደል? Okay። አይ okay፣ እሺ።
ልቀበልህ እኔ እንትን
አንዴ ዋናው ወደ ገደለው ነገር
ቆይ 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 መሐመድ፣ ቆይ መሐመድ please ቆይ።
ብሎ የነበረ ተስፍሽ፣ ምክንያቱም ለእኔ ደህንነት ሲባል እኔ የሆነ ነገር እንደምናገር ስለሚያውቅ ማለት ነው። ከተናገሩኝ ትዕግስት እንደሌለኝ ስለሚያውቅ ለእኔ ጥቅም ለራሴ ጥቅም ሲል live ላይ እንዳትገቢ ብሎ አስጠንቅቆኝ ነበረ። ብዙ ጊዜ እየለመነኝ ነበረ፣ እየመከረኝ ልክ እናንተ እንደምትመክሩኝ በውስጥ ደውሎ ተቆጥቶ መክሮኝ ይዘጋል። ከዛ መልሼ ተመልሼ እዛው ቦታ ያገኘኛል። ብቻ በባለፈው በጣም የተቀየመብኝ ነገር ቢኖር live ላይ ገብቼ ነው። Live ላይ ገብቼ ከሴቶች ጋር ስተዳደብ አየኝ። በዛው ተቀየመ። እንደውም በህግ ሁሉ አስጠይቃታለሁ ሲለኝ ነበረ። ከተሳሳተች የመጀመሪያው በህግ የማስጠይቃት እኔ ነኝ ሲለኝ ነበር። እና ከዛ ወደዚህ voice አድርጎልኝ ነበር። Voice ኡንም አልመለሰውለትኝም። ቲኬቱን ሀይባም ላከችልኝ። አይቼ ዝም ነው ያለዋትኝ። ጓደኛዬም ሳውዲ ያለችው ጓደኛዬም ላከችልኝ። ጸጥ አልኳት። አልሄድም አልኳትኝ። ተስፍሼም ላከልኝ። እሺ ብዬ ጸጥ አልኩትኝ። አሁንም ቢሆን ሙቤ እኔ አልሄድም ማለት እኔ የቤተሰቦችን አንገት አስደፍቻለሁ። የቤተሰቦችን አይን የማይበት አቅምም የለኝም። ያለ 5 ሳንቲም እኔ ቤተሰብ ጋር መሄድ አልችልም። እርግጥ ቤተሰቦቼ አይኔ ማየት ብቻ ነው የሚፈልጉት። ከኔ ምንም የሚጠብቁት ነገርና የሚፈልጉት ነገር የለም። እኔ ግን አልችልም።
አዎ፣ ግን እዚች ጋር ይኸውልሽ ነጃት፣ እዚች ጋር እኔ ከፈለግሽ ነጃት
የትም ብትሄጂ የትም አይቀናሽም፣ አይንሽን ሳላይሽ ነው የምትለኝ።
ነጃት፣ እዚህ ጋር እኔ ከፈለግሽ አሰማሻለሁ። ቪዲዮ አለኝ።
እና ወረባቡ አልሄድም። ስራ ጀምሬያለሁ። መስተንግዶ ስራ እየሰራሁ ነው ያለው።
ቆይ አይኸውልህ ፉአድ፣ ይሄን ጥያቄ ጠይቅልኝ። እኔ እዚህ ጋር ቪዲዮ አለኝ፣ ከፈለገች አሰማታለሁ። እዚህ ጋር ተስፍሽ ራሱ እኛ እዚህ ጋር ቁጭ ብለን ብር የምንሰበስብላት ወደ ደሴ ወደ ቤተሰቦቿ ልትሄድ ነው ብሎ ነው ይሄን ሀሳብ ያመጣው። ከእሷ ነው የመጣው ወይ እነሱ ነው እንደዚህ እነሱ ነው ያን ነገር የተናገሩት? ይሄን ማወቅ እፈልጋለሁ። ለምን እዚህ ጋር ማስረጃ አለኝ፣ ቪዲዮ አለኝ። ከፈለገች አሰማታለሁ። እዚህ ጋር እኛ የተሰበሰብነው ነጃትን ወደ ደሴ ወደ ቤተሰቦቿ እንድትሄድ ገንዘብ የገቢ መሰብሰብ እያደረግን ነው ሚል ቪዲዮ አለኝ፣ ሙሉ አሰማሻለሁ። እንዳለ ተልኮልኛል። እና
I think አሁን ያለችው ሙቤ ያው ቤተሰቦቼ ጋር ባዶ እጄን አልሄድም።
Okay ተብሎ ነበር እኮ።
ቆይ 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 ነጃት፣ አንዴ።
ተስፍሽ እኮ በተቻለ Gift ራሱ ሲለምንልኝ ነበር።
አንዴ አንዴ ነጃት።
30,000 አስገቧት፣ ሁለት ነው የቀረው፣ ሶስት ነው የቀረው፣ ትንሽ ነው የቀረን gift ስጧት እያለ 30,000 እስከሞላ ድረስ gift ቁጭ ብሎ ስንት ሰዓት ሙሉ ሲለምንልኝ እና የነበረ ልጅ ነበረ። ግን አልተሳካለትም። ቃል የገቡት ልጆች ሁሉ ብሩን አላስገቡለትም እና ከዚያም በኋላ ብር ሳልይዝ እንዴት ብዬ ነው የሚሄደው ስለው ነጂ አለኝ። ብር የሚገባልሽ ከሆነ ችግር የለውም ይገባልሻል፣ ስልክሽን በስልክሽ message ይገባልሻል፣ ከቤተሰብ ጋር ለኢድ መሄድ አለብሽ አለኝ። እኔ ደግሞ ቢከብደኝም እሱ ላለማስቀየም በእኔ ስንት ሰው እየሰደበው የስንት ሰው ፊት እያየ እሱን አላስቀይምም ብዬ እየደበረኝም ቢሆን እሺ እሄዳለሁ አልኩትኝ። ከዛም በኋላ ያ ብር አልገባም እስካሁን ድረስ። 5,000 እና 3,000 ያሉት ልጆች አላስገቡለትም። 500,000 እና 300,000 ብር ያሉት ልጆች አላስገቡም። በተስፍሽ ቤት እንግዲህ 13,000 ብሯን ይዤ ልሄድ ነበር። አሁንም ሂጂ የሚሉኝ ምን የተሰበሰበልኝ ነገር አለ? ምን መስመር ተስፍሼ መስመር የምናስይዝባት ነገር እናድርግላት ብለን የተሰበሰብ ነው ብሏል አይደለም? በቃ ያ ነገር አልተሳካም። የገባልኝን ብር ራሱ አይቷል። 13,000 ብር ነው። የጊፍቴ ብር 7,000 ብር ነው እያሏችሁ ነው።
የሙቤ ጥያቄ አይደለም።
ቤተሰብ ጋር ምን ሄደው እንደሚረዳ ሰው ወጥቼ ያለው social media ላይ ወይ
የሙቤ ጥያቄ እያለሽ ያለው ነጃት ነጃት፣ የሙቤ ጥያቄ እያለሽ ያለው ብሩ ሲሰበሰብ በአንቺ ፍላጎት ነው ወይንስ አንቺ ሳትፈልጊ እነ ተስፍሽ ናቸው ብሩን ሲሰበስቡልሽ የነበረው? ጀሚዓ ሰላም አለይኩም ወራህመቱላህ።
በእኔ ፍላጎት ነው። Social media ላይ ወጥቼ ራሱ ሀይባ ቤት ምንድን ነው ያልኩትኝ? እኔ በነገራችን ላይ አዲስ እንደመጣሁኝ አይምሮ በጣም በቃ እኔ እንጃ እስር ቤቱ ይሻለኝ ነበር እንዴ እያለሁኝ ሁሉ ነበር የማለቅሰው እና በጣም ከባድ ነበረ። ሀይባ ቤት ወጥቼ ምንድን ነው ያልኩትኝ? እኔ በቃ ተሰድጄ የምወጣበት ብር ነው የምፈልገው ነው ያልኩትኝ። እና እባካችሁ የኔ የምለው ምንም ነገር የለኝም እና እጄን ልትይዙኝ እፈልጋለሁ። በቃ የሆነው ነገር ሁሉ ሆኗል። ሁላችሁም ይቅር ብላችሁ ሙስሊም እህትና ወንድሞቼ ከጎኔ ልትቆሙ እፈልጋለሁኝ። በቃ በምንም ይሁን በምንም ከኢትዮጵያ መውጣት እፈልጋለሁኝ እና ተሰርጄ የምወጣበት ብር ያስፈልገኛል ብዬ ነው ሀይባ ቤት የወጣሁት። ከዛ አይኔን ደግሞ በሽተኛ ሆኛለሁኝ የማለቅስበት አላይም ብዬ ከሀይባ ቤት እንደዛ ብዬ ወጣሁኝ። ከዛ እነ ተፍሲሽ ደግሞ በባለፈው live ላይ እንደገቡ ፍጹም ደህና ናት በሽተኛ አይደለችም እያሉ ሲሉ ነበር። እኔ እኮ ድሮም የአእምሮ በሽተኛ ነኝ እርዱኝ ብዬ አይደለም የወጣሁትኝ። እኔ ከአረብ ሀገር ስመጣ የኔ የምለው 5 ሳንቲም የለኝም፣ የኔ የምለው ምንም ነገር የለኝም። እጄን ያዙኝ ተሰርጄ የሚሄድበት ብር አዋጡልኝ እንጂ አልኩት እንጂ እኮ የአእምሮ በሽተኛ ነኝና ብር አዋጡልኝ አላልኩኝም። እኔ አሳክሙኝ ብቻ እኮ አይደለም ያልኩት።
እዚህ ጋር እሺ ነጃት፣
ሀይባም 40,000 ብር ብቻ ነው የሚያስፈልገኝ ብላለች። ለአይኔ መታከሚያ ብቻ ነው የምፈልገው ብላለች። እና የተሰበሰበላት ብር ደግሞ ከበቂ በላይ ነው፣ 345,000 ብር ነው ብላ አወራች። ከ345,000 ብር 50,000 ከ30,000 ብር በላይ አይሆንም በእሷ ቤት የተረዳሁትኝ። ስልኬ ላይ ማየት ከቻላችሁ ስልኬን እሰጣችኋለሁ፣ እውልኝ እያልኳችሁ ነው።
Point ኡ አሁን 300 ምናምን ሺህ ብር እሷ ቤት ላይ ተነይቶ ነበረ፣ ግን ተግባራዊ የሆነው ደግሞ ወደ 30 ሺህ ብር ነው።
የለም።
አሁን point ኡ እሱ በ detail ይኸው እናንተ እንስማሽና
Okay፣ ወደ ዋናው አጀንዳችን ስንገባ እሱን ጠይቃት ፉአድ፣ እኛን ያስቀየመን አሁን ብዙ እዚች ጋ እኛ ነጃት account ሽን ልናዘጋው የፈለግነው ለመሰለሽ እዚህ ጋ እኔ ሙስሊም አይደለሁም፣ ሙስሊም ሰላም የለውም፣ ካሁን በኋላ ኦርቶዶክስ ነኝ ብለሽ ኢትዮጵያ የክርስቲያን ሀገራት ብለሽ የሙስሊም ምን ታመጣላችሁ እስቲ ሙስሊሙ እኛን አስቀይመሽናል። ለምን እዚህ ጋር የኦርቶዶክስ እምነት ተከታዮች እየመጡ እየጻፉ እናንተ አሁን ኦርቶዶክስ እምነት ስለተከተለች ነው ወይ ምናምን ብለው መጥፎ መጥፎ ነገር እየጻፉ ነው። እና እኛ ከነሱ ጋር መጣላት አንፈልግም። አሁን እኔ ለአንቺ የምጠይቅሽ እምነትሽን ቀይረሻል ወይ ሙስሊም ነሽ? ይሄ ትክክለኛው መልስ ከአንቺ እንፈልጋለን፣ ማወቅ እንፈልጋለን። እዛ ጋር ወጥቼ የተናገርኩት
ቆይ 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 ነጃት ቆይ፣ ይኸውልሽ አንድ ሲደመር አንድ ስንት ነው ስትባይ ሁለት ብለሽ መልሽ።
እኔ
እሺ ልብ በይኝ። አሁን ማብራራቱ እንትን አይደለም። ቃላቶቻችን ላይ ጥንቃቄዎች ካላደረግን አሁንም የሚመነዘሩ የሚዘነዘሩ ብዙ ሀሳቦች ስለሚኖሩ ጥያቄ አንድ ሲደመር አንድ ስትባይ ሁለት፣ በቃ አጠር ያለ መልስ ማለት ነው።
አዎ
እዚህ ጋር ያለን ሰው ሐቂቃ ማንም ሰው ቅድም ተናግሬያለሁ። አንድ ሰው ስለከፈረ የምናገኘው የተለየ የጀነት በር የለም። አንድ ሰው ከእስልምናም ስለወጣ እስልምናን አይጎዳም። በአጭር አማርኛ ማለት ነው። እስልምና ውስጥም አንድ ሰው ቢቆይ የሚጠቅመው ራሱና ነፍሱን ብቻ ነው። ለአላህ ዙፋን ምንም የሚጠቅመው ነገር የለም።
በትክክል።
ግን ምድር ላይ እስካለን ድረስ በተቻለ መጠንና አቅም ለሰዎች መልካም መዋል የምንችልበት፣ አላህን እንዳይክዱ ማድረግ የምንችልበት፣ ከአላህ ጋር ጥሩ ግንኙነት እንዲኖራቸው ማድረግ የምንችልበት መንገድ ካለ the best and the only option እሱ ነው። የመጀመሪያው። ሁለት፣ ይሄንን ነገር ማድረግ ካልተቻለ በእኛ ምክንያት፣ በእኛ comment ምክንያት፣ በእኛ ሀሳብ ምክንያት ሰዎች ከጎዳና እንዳይለቁ ጥረት መደረግና ዝምታ የተሻለ፣ በዚህ ውስጥ መከባበር መፈቃቀድ ስለሚመጣ ስለዚህ ቅድም
በትክክል ፉአድ፣ እዚህ ሰው ነገር ለሚጽፉ እንድታስረዳቸው እንፈልጋለን።
አዎ ገባኝ። አዎ እሱንም frame ለማድረግ ነው።
አዎ
ስለዚህ አሁን ነጃት አንድ ጥያቄ አሁን ሙባረክ የጠየቀሽ፣ አሁን አንቺ ባልሹ መሰረት እምነትሽን ቀይረሽ ሌላ እምነት ውስጥ ነው ያለሽው ወይስ እስልምና ውስጥ ነው ያለሽው። አንድ አይ በቃ መልስ ነው፣ ቀጥታ መልስ።
እሺ፣ በመጀመሪያ ሰምታችሁኝ ከሆነ ቆራርጦ ስለሚያመጡት እንጂ ሙስሊም ሰላም እስላም ሰላም እንደሆነ ነበር የማውቀው ሲባል ነበር የማውቀው። ደግሞ ሲባል ብቻ ሳይሆን የማውቀው ሙስሊም እስላም ሰላም እንደሆነ ነበር፣ እስላም ሰላም እንደሆነ ነው የማውቀው ነውም ደግሞ ነው ያልኩት። አይደለ እንደዛ ስል ራሱ ማለት ነው ወደ ሰላም ያለበት ቦታ ሄጃለሁ ስል ራሱ ሃይማኖቴን አንቋሽሼ አይደለም የሄድኩትኝ። እኔ እስላም ሰላም እንደሆነ ነው የማውቀው እኔ። እናንተ ግን ሰላም የነሳችሁኝ ብያቸው ነው የሄድኩትኝ። የሚሰድቡኝን ነው ደግሞ በድፍን ጥቅል ሙስሊም በድፍን በደፈናው አይደለም ሙስሊሞችን እንደዚህ ያልኩት። ለማንኛውም እኔ
ቆይ ስድብ እኮ አይደለም። ይኸውልሽ አሁን ይኸውልሽ ነጃትዬ፣ ነጃት፣
እኔ ዓለም ሁሉ ክርስቲያን ቢሆን ክርስቲያን አልሆንም፣ ሙስሊም ነኝ። ሙስሊም ሁኜ እኖራለሁ። ሙስሊም ሁኜ ነው የተፈጠርኩት። ሙስሊም ሁኜ እኖራለሁ። ሙስሊም ሁኜ እሞታለሁ። አባቴ እኔ ምንም ያክል ጃሂል ልሆን እችላለሁ፣ ግን ሙናፊቅ አይደለሁም።
ኢንሻአላህ።
ገባሽ? በሃይማኖቴ ደግሞ አልደራደርም። የውስጤን የሚያውቀው ደግሞ አንድ አላህ ብቻና ብቻ ነው። እሱ ቀጥተኛውን መንገድ ይምራኝ። እሱ ነው ያጠመመኝ፣ እሱ ነው የሚያስተካክለኝ። ገባሽ? እሱ ያጠመመውን ደግሞ ማንም ሊያስተካክለው አይችልም።
No, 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 no፣ የሚያጥመም ማለት በእስልምና አስተምህሮት የሚያጠምም ነገር አለ እንዴ?
ንግግር ነው እሱ።
ለምሳሌ ሰይጣን ሲፈታተነኝ ሰይጣንን ማሸነፍ
አንድ ኢብራሂም።
ልክ ነሽ።
ካልቻለሁኝ አላህ ነው የሚያግዘኝ አይደለ?
አውሪ አውሪ። ትክክል።
እሱ ካጠመመክ ደግሞ ሰው አሁን ለምሳሌ በቃ አላህ ካጠመመኝ አንተ ልመልስሽ ብትለኝ እመለሳለሁ እንዴ? ስንት ፉአድ ራሱ 2 ሰዓት ነው 3 ሰዓት ነው ቁጭ ብሎ ሲመክረኝ የነበረው።
ቆይ ቆይ።
ኢብራሂም ቆይ እሺ፣ አንዴ ኢብራሂም ቆይ አንዴ ኢብራሂም አንዴ
አላህ ያጠማል የሚል ነገር በእስልምና የለም።
ኢብራሂም ቆይ፣ ኢብራሂም ቆይ።
ቆይ እሺ፣ ገብቶኛል። ሀሳብህ ስለገባኝ ነው። እሺ ኢብራሂም ሀሳብህ ገብቶኛል። ቀጥይ ነጃት።
እሱ አያጠማውም እያልክ ነው። ሰይጣን በቃ ሰይጣን እንዳያሳስተኝ በአላህ መመካት አለብኝ። ዝክር 24 ሰዓት ሙሉ አስካር ብል እኔ በምላሴ በቃ ሰው ሲያሳስተኝ ሲመጣ ራሱ ሊያሳስተኝ ሲመጣ ራሱ ያን በአላህ ብመካ ይህ ሁሉ ነገር አይመጣብኝም ነበር። ገባህ? እኔ ደግሞ ሲቸግረኝ እንጂ ደስተኛ ይሄ የሁላችንም ነው፣ የብዙዎቻችን ሊሆን ይችላል። እና እኛ ብዙ ጊዜ ችግር ላይ ስንወድቅ እንጂ ወደ አላህ የምናለቅሰው ወደ አላህ እጃችንን የምንዘረጋው። እኔ አሁን ለምሳሌ እስር ቤት እያለሁኝ ሌሊት ሰላተ ዊትር ራሱ አያልፈኝም ነበር። ከእስር ቤት ወጥቼ ግን ሀገሬ ከገባሁ በኋላ በጣም ነው የተዘናጋሁትኝ። ሶላቴን አስተካክዬ መስገዴን አቆምኩኝ። ሂሰኑል ሙስሊምን ራሱ አነብ ነበር። ብዙ ብዙ ነገር ነበር። ቁርአን እቀራ ነበር። ሁሉንም ነገር እርግፍ አድርጌው የወጣ መሚ ሰይጣን እየተጫወተብኝ ነው ያለሁት።
እሺ ነጃት እዚህ ጋር
እና ለዛ ነው መጥፎ መጥፎ ነገር አስቤ ሳይሆን እሱ ያጠመመው ስልክ በቃ እሱ ልብ አላህ ይስላህኒ አላህ ያብጀኝ ብቻ ምንም አልልም።
Thank you። እሺ ላቋርጥሽ ነጃት እዚህ ጋር አንዴ።
ችግር የለውም።
እሺ እንደ አጠቃላይ ወንድሞቼም ሀሳብ ትሰጣላችሁ። ይኸውልሽ የመጀመሪያው ነጥብ ይኸውልሽ እንግዲህ እዚህ ጋር ሙባረክም ሲያወራ ሚስባህም ሲያወራ ሪማስም ስታወራ አሁን በኋላ ደግሞ የሆነ ሚነወር ወንድም መሐመድም ኢብራሂም ያወራሉ። الصلح خير ነው፣ ሱልሕ ኸይር ነው። እኔ መጀመሪያ ድሮ ባጠፋሽው ጥፋት ሀቂቃ ያው እዛው አሳልፈሽ የመጣሽው በጥፋትሽ ልክ የጥፋትሽ ደረጃና መጠን ታይቶ ተቀጥተሽ ወጥተሻል። አሁን ላይ ግን ባለው ነገር እኔ እንደ አንድ ወንድም ሀሳቤ ነው አጠር አድርጌ የምናገረው። እናንተም እዚህ ጋርም ያለነው ሰዎች በዛ ልክ ሀሳባችንን ሰጥተን የተሻለ ነገር ፈጥረን ብንወጣ የተሻለ ነው ብዬ አምናለሁ። እንደ ፉአድ መፍትሄ ሀሳብ ብዬ የማመጣው ነገር ለትንሽ ጊዜ ከዚህ ማህበራዊ ሚዲያ ብትርቂ አንድ፣ ሁለተኛ አንዳንድ ሀሳቦች አንዳንድ ንግግሮች ሐቂቃ ተከፍተንብናል ካልን ከማ ቃል አላሁ ዐዘ ወጀል ወልኻዚሚነ አልገይዝ ወልዓፊና አኒናስ ይላል። እንኳን ያጠፋ ሰው ያላጠፋም ሰው ይቅርታ ይጠይቃል። ይሄ ኢትዮጵያ ውስጥ ባለንበት context ሁሉም ብሔር ብሔረሰብ፣ ሃይማኖት ኢትዮጵያን በመገንባት ረገድ ላይ ሁሉም አስተዋጽኦ አለው። ኢትዮጵያ የሁሉም እምነቶችና ብሔር ብሔረሰቦች እንጂ አንድ እምነት ሀገር አይደለችም። በሚባለው ልክ በሰዓቱ ሰሃቦች መጥተው ነጃሺ ያስተናገዳቸዋሉ። እነሱ ከአረብ ሀገር የመጡ ወይም ከሳውዲ የመጡ የነብዩ ሰለላሁ ዐለይሂ ወሰለም ደቀ መዝሙሮች ናቸው። እኛ ተወልደን ተምረን ሰርተን ወልደን ከብደን ሀገር ገንብተን እንደ ሀገር የመጣውን ነገር ሁሉ ተቋድሰን የምንኖር ኢትዮጵያ ውስጥ የምንገኝ ሙስሊሞች ሳንሆን ኢትዮጵያን ሙስሊሞች ነን።
ስለዚህ ንግግርሽ ምናልባት አሁን አንቺ ቆይ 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 ቆይ፣ ምናልባት ንግግርሽ አልኩሽ አሁን በዚህ ልክ የምፈተፍተው ለምን መሰለሽ?
ኧረ
ንግግርሽ በዚህ ልክ ስለሚመነዘር ነው። አንቺ ምናልባት በንዴት ያችን ቃል አውጥተሽ ዞር ብለሽ ሊሆን ይችላል። ገብቶሻል ሀሳቤ? በዛ ልክ አውርተሽ ዞር ብለሽ ግን ንግግሩ መሬት ወርዶ ሲመዘን ኢትዮጵያ የአንድ እምነት ሀገር ናት ተብሎ በሚወራበት፣ ፖለቲካ በሚጠነሰስበት አገር ላይ የአንቺ ንግግር ትልቅ ነዳጅና ግብአት ነው የሆነው። ስለዚህ ይሄ በጣም እመኝኝ የኢትዮጵያ ውስጥ ያለን the whole የዚችን ሀገር ግማሽ ህዝብ ነው የኢትዮጵያ ሙስሊም አስከፍተሻል። ይሄን እንደ አንድ ጥፋት ያዡ። ምንም explanation ማብራሪያ እንዳትሰጪኝ በዚህ ልክ ጥፋት ነው ንግግሩ፣ ጥፋት ነው። አንድ ሁለተኛው ለተወሰነ ጊዜ ከሚዲያ ብትርቅ ያልኩሽ ቅድም በሰፊው እንደተነገረው ሚዲያ ላይ የሚወጣ ሰው አቅሙ ሆዱ ሰፊ መሆን አለበት። ስትሰደቢ በቃ ስድቡን ባላየ ማለፍ አቅም ገብቶሻል። አይ እኔ ማልደራደርባቸው ሀሳብ እንዲህ ካሉኝ እንዲህ ላለው የምትይ ከሆነ በሰዎች comment እስከ መቼ አላህን እያስከፋሽ፣ እስከ መቼ ረሱልን እያስቀየምሽ፣ እስከ መቼ እገሌ ተናገረኝ ተብሎ የኢስላም ክብር ላይ እየተራመድሽ ትኖሪያለሽ? ይሄ ምን ማለት መሰለሽ? በቀላል አማርኛ አኼራ ላይ የሚኖርሽን value ወይም ዋጋ እያሳጣሽ ነው ያለው። አላህ ፊት ቆመሽ እስከ መቼ አናደውኝ ነው የሚለው ምክንያት እስከ መቼ እንደሚያገለግል አላውቅም። ወንድሞች ተረዱኛላችሁ። ስለዚህ ቅድም ወንድሜ ሚስባህ ያለውን ነገር አስታውሼ ንግግሬን አቆማለሁ። ወንድሞች ትቀጥላላችሁ ኢንሻአላህ። ምንድነው ያ ሰውዬ ታሪኩን እንደውም እኔ በደንብ ባወራው የተሻለ ነው ብዬ አስባለሁኝ። 99 ሰው ገደለ። ከዛ በኋላ መጨረሻ ላይ ሰው መግደል በጣም በቃ ተውባ ስለሚያስፈልገው ወንጀል ስለሆነ ግን ወንጀሉ በዛበትና ሄዶ ሰው ጠየቀ። ምንድነው ጥፋት ያለ 99 ሰው ገድያለሁ አላህ ይምረኛል ወይስ አይምረኝም ብሎ ጠየቀ። ሰውየው ይህንን የሚያስተናግድበት የዒልም ደረጃ ላይ ስላልሆነ 99 ሰው ገለህ አላህማ አንተን ይቅር አይልህም ብሎ በአላህ ስራ ገባ። አሃ ታዲያ አላህ ማይምረኝ ከሆነ በቃ አንተን ልግደልህና 100 ልሙላ ብሎ ሳፊ ያደረገው ማለት ነው ሰውየውን። ከዛ ሰውየው አሁንም ከአላህ ረህመት ተስፋ አልቆረጠምና ሌላ መልስ ፈልጎ ሌላ ሼኽ ሄደ። ጠየቁት። 100 ሰው ገድያለሁ አላህ ይምረኛል ወይስ አይምረኝም ብሎ ጠየቀ። አላህ ይምርሃል ግን ሸርጥ አለው አሉት። አላህ ይምርሃል ግን ምን አለው? ሸርጥ አለው። ምንድነው ሸርጡ? አሁን ይሄን ወንጀል 100 ሰው ከገደልክበት አካባቢ ቦታውን ለቀህ ጥፋ አሉት። ቦታውን ለቀህ ጥፋ፣ ሌላ ቦታ ሂድና ከአላህ ጋር ያለን ግንኙነት አሳምር የሚል መልእክት መጣ። ነጃት ልብ ብለሽ የሰማሽ ነው አይደል? አዎ። ከዛ በኋላ ምንድነው ጥቅሙ? ያንን አካባቢ መልቀቁ ምንድነው ጥቅሙ ከተባለ እዛ አካባቢ ላይ ሲኖር የአላህን ረህመት የማይረዱ በርካታ ሰዎች፣ ያ ሰውና አላህ ያወሩትን ያላወቁ በርካታ ሰዎች፣ አንተ ነፍሰ በላ፣ አንተ ነፍሰ ገዳይ፣ አንተማ የገደልከው ያጎቴን የልጁን ልጅ ምናምን ነው፣ ስለዚህ አንድ ቀን እገልሃለሁ የሚል ነገር ስለሚመጣ ሰውየውም ለተውበቱ ዝግጁ አይሆንም። መልሶ ሰው መግደሉ፣ ምክንያቱም ሰው ሊያጠቃው ይመጣል አይቀርም። ምክንያቱም እዛው አካባቢ ላይ ሰው ሲገድል አይቷል፣ እሱንም ሊገድል የሚመጣ ሰው አይጠፋም። ስለዚህ ይህንን ነገር ለመቅረፍ ቦታውን ለቀህ ጥፋ ተባለ። ቦታውን ለቆ ጠፋ። ታሪኩ እንደዚህ ነው። አሁን አንቺም በዚህ platform ላይ ቁጭ ብለሽ ነው ያንን ነውር የሆነ ቃል የተናገርሽው፣ ከዛ ቅጣትሽን የወሰድሽበት። ተመልሰሽ መጣሽ። ይሄው platform ላይ ጎራዎች ተለይተው አንቺን የሚያሳስት አንቺን የሚሰድብ ከዛ አንቺም ስድቡን አይተሽ ደግሞ የምትሳደብ የሆነና ነገር እየተበላሸ አንቺ ቅድም ብዬሻለሁ አላወቅሽውም እንጂ comment ላይ ሰዎች በእምነት እየተጠዛጠዙ የሃይማኖት መከባበር እየጠፋ መጥቷል። ይሄን አንቺ ሆን ብለሽ ላይሆን ይችላል ያደረግሽው፣ እንዲህ እንዲሆን ብለሽ ላይሆን ይችላል። እየተፈጠረ ያለው መሬት ላይ ግን ይሄ ነው። ስለዚህ ለተወሰነ ጊዜ ተስፍሽም ብሎኛል ብለሽኛል። እኔም ከመጀመሪያ ከተስፍሽም ከሌላውም ሰው በፊት አግኝቼሻለሁ በአካል። የመከርኩሽ ብቸኛ ምክር እባክሽ live አትግቢ ነው ያልኩሽ። እኔ እባክሽ ቆይ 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 አስጨርሽኝ፣ ታወሪያለሽ፣ ችግር የለው።
እሺ ፉአድ፣ እኔ live ላይ እኮ የምገባው gift ፍለጋ ብቻ ነው። ምንም ነገር ፈልጌ አይደለም።
ስለዚህ መፍትሄው ይሄ ነው። ብትርቂ የሚሰድብሽም ሰው አይኖርም። ስትርቂ አንቺ የምትሳደቢው ሰው የለም። ስትርቂ የሚያስቀይምሽ ሰው የለም፣ የምታስቀይሚው ሰው የለም። ስትርቂ የምታስቀይሚም እምነት የለም። ስለዚህ ዞሮ ዞሮ ከ100 1100% ጥቅሙ ላንቺ ነው። ገብቶሻል? ስለዚህ እኔ የምለው ይሄንን ነው።
እንዳገባባችሁ ደግሞ ወንድሞች ሀሳባችሁን ደግሞ ቸርና
እስኪ ሌሎቻችሁም ያው አጠር አጠር አድርጉትና ሰዓቱም እየሄደ ስለሆነ ያው ረጅም ሰዓት ነው በዚህ ላይ የተወያየ ነው። በእኔ በኩል ነጃት፣ አንቺ አሁን ለሙስሊሙ ምንሽ አንድ ነገር የምመክርሽ ነገር ቪዲዮ ሰርተሽ ይቅርታ ጠይቂ። በጣም ብዙ ሰው ተቀይሞሻል። ከእስልምና ወጥቻለሁ፣ እኔ እንደዛ ኦርቶዶክስ ነኝ፣ ከአሁን በኋላ እንደው ምን ታመጣላችሁ፣ በቃ ኦርቶዶክስ ነኝ ያለው እስቲ ሰው የጠበቀው እምነትሽን ክደሽ እዛ ጋር ደግሞ የተናገርሽው ነገር ኢትዮጵያ የክርስቲያን ሀገር ናት ምን ታመጣለሽ ያልሽው በጣም አስቀይሞናል። እኔንም ጭምር በጣም አስቀይሞኛል። ቪዲዮ ሰርተሽ ይቅርታ ጠይቂ። እኔ መመክርሽ እንደ አንድ ወንድም። እዚህ ጋር ደግሞ ለሚያዳምጡሽም ይሄን ይቅርታ ጠይቂ። ከ social media ለተወሰነ ጊዜ ራቂ። እነ ፉአድ ከጎንሽ ናቸው። መደረግ ያለበት ነገር ያግዙሻል። እኔ የምመክርሽ ይሄ ነው። አሁንም ጥሩ ሁኔታ ላይ አይደለም ያለሽው። እንደ አንድ ወንድም ምክር የምትቀበይ ከሆነ እንግዲህ
በቃ የለኝም፣ እኔ ብቸኛ ነኝ። ምን ልሆን? እሺ።
እንዴት ሰው የለኝም ሰው የለኝም? እስቲ እኮ አንቺ እኮ እዚህ ምድር ላይ ስንትና ስንት ወንድ
ሙስሊም እህቶቼ ለምንድን ነው የሚጠሉኝ? ለምን አሁን እኮ እኔ
አንዴ ነጃት፣ ነጃት።
ቆይ ኢብራሂም፣ ኢብራሂም፣ ቆይ ቆይ አስጨርሷል። ኢብራሂም በአላህ ቆይ አንዴ፣ እኔ ነው የምሰጣችሁ። ማን እንደሚያወራ ተራን ይሰጣችኋል። ቆይ።
ሙስሊም እህታቸው ለምን አያቀርቡኝም? ካፊር ብለው የአላህ መንገድን ቢያስተዋው ለምን ወደ
እኮ ሙቤን አዳምጪው ነው ያልኩት እኮ።
ቆይ bro።
ራሳቸው አያቀርቡኝም? እኔም መሳደብ ነው ያለባቸው ወላ መምከር ነው ያለባቸው?
ይኸውልሽ ነጃት፣ ቆይ።
እነሱን ትተሻቸው እኛ እያናገርንሽ ነው። ሙቤን አዳምጪው አንዴ።
ከሚመክሩክ አንቺ ካፊር ብለው ከአላህ መንገድ
ነጃት ለምን አንቺ ይኸውልሽ፣ እኛ አሁን ይኸውልሽ ሞባይሉ ያንቺ፣ ቆይ አይ ፉአድ ልንገራት፣ ጀዋሉ ያንቺ፣ ኢንተርኔቱ ያንቺ፣ ዋይፋው የምትገዢው አንቺ።
ሙቤ የነበረው ነገር አንዳንዴ
ገባሽ? ያስተላለፍሽው መልእክት ያልሰማ አለ። ለህይወትሽ እኮ አስጊ ነገር መጥፎ ነገር እየሰራሽ ነው። አንዱ በጣም በዲኑ ማይደራደር አለና ትናንትና እኮ ይህች ናት አይደለም ቲክቶክ ላይ እንዲህ ብላ መልእክት ስታስተላልፍ የነበረችው ብሎ መጥፎ ነገር ቢደርስብሽስ? ሴት ልጅ ነኝ፣ ጓደኛ የለኝም፣ ተከራይተሽ ነው የምትኖሪው አዲስ አበባ። ችግር ቢደርስብሽ ለራስሽ አስቢና ይህን ቪዲዮ ሰርተሽ ይቅርታ እኔ ትናንትና እንደዛ ብዬ ኢትዮጵያ የክርስቲያን ሀገር ናት ይሄ ብዬ የተናገርኩት comment ላይ እንደዛ ስለሰደቡኝ ነው፣ ከዚህ በፊት እንደሰደቡኝ ብለሽ ይቅርታ መጠየቅ ግዴታ ይኖርብሻል ብዬ ነው የማስበው። እኔ የኔ ይሄ ነው ሀሳብ ነውና ልታስቢበት ይገባል። በተረፈ እንደው ሴት ልጅ ናትና ቅድም ኢብራሂም አንተ ሳትመጣ በፊት ነው ወላሂ ቆይታለች guest ላይ ከአንድ 2 ሰዓት በላይ ነው የቆየችው እና እሷን አንድ አጠር ያለ መልእክት አስተላልፍ። እኔ ወላሂ ይኸው ስራ ልገባ 3 ሰዓት ነው የቀረኝ። ሳልተኛ ነው ስራ የምገባው። 3 ሰዓት ነው የቀረኝ ስራ። አሁን ሰላቴን ሰግጄ ወደ ስራ ልሄድ ነው ማለት ነው። እና ይሄ ጉዳይ ወሳኝ ጉዳይ ባይሆን ኖሮ እኔ እዚህ ጋር ልቀ